አፍሪካውያን በተለያዩ አጋጣሚዎች አፍሪካዊ ማንነት ያለን አይመስለንም። በተለይ ስሜት በቅኝ በተገዙ ሀገራት ላይ በይበልጥ ይስተዋላል። ነገር ግን ሀገራችን ኢትዮጵያ በቅኝ ያልተገዛች ሀገር መሆን ብቻ ሳይሆን ለሌሎች የአፍሪካ ሀገራት የነጻነት ፋና ወጊ መሆን የቻለች ብትሆንም እኛ ዜጎች ግን አፍሪካዊ ማንነት ሲሰማን አይስተዋልም። ለመሆኑ ይህ ስሜት ከየት መጣ?
Civilization ኦቻችን፣ ስልጣኔዎቻችንን በራሳቸው impact አላቸውና ለራስ የምንሰጠው ቦታና ግምት narrative ጨምሮ ትርክት አለ። ትርክት ኢትዮጵያውያን በብዙ መልኩ የትርክት ሀብታሞች ነን። So የምንፈጥራቸው ትርክቶች አፍሪካዊነትን ጨምሮ በተለየ መልኩ እንድናስበው ነው ያደረገን። Even color ኣችን ይለያል። ታሪካዊ ዳራችንም ወደ መካከለኛው ምስራቅ ይዘነብላል በብዙ መልኩ። So እነዚህ ነገሮች አደማምረሽ ስታይ በቃ እኛ አፍሪካዊ አይደለንም የሚመስል ስሜት ነው የያዝነው።
ይሄ የኢትዮጵያ ብቻ ችግር አይደለም። ራስን እንደ አፍሪካ አለማየት የኢትዮጵያ ችግር ብቻ አይደለም። ለምሳሌ Anglophone ኦቹ ጋር ስትሄጂ የእንግሊዝ የገዛቻቸውን ግዛቶች ማለት ነው የእንግሊዝ ማንነት እንዲኖራቸው ተደርጓል። ያው በቅኝ ግዛቱ ወቅት ማለት ነው። ከአንድ ኢትዮጵያዊ ወገኑ ጥቁር ይልቅ እንግሊዝ ይቀርበዋል። እና ልክ እንደዚሁም 54ቱም የአፍሪካ ሀገራት አንተ አፍሪካዊ አይደለህም፣ በእንግሊዝ ቅኝ ግዛት ውስጥ የሰለጠንክ እንግሊዛዊ ነህ፣ አንተ ፈረንሳዊ ነህ፣ አንተ ቤልጂየማዊ ነህ። እነዚህ ትርክቶች በሙሉ በአጠቃላይ አፍሪካዊ ማንነትን develop እንዳታደርጊ በደንብ ያደርጋል።
ማንነትን አጉልተው ከሚያሳዩና ቱባውን ትውፊቱን ጎልተው እንዲታዩ ከሚያደርጉ ነገሮች ውስጥ ኪነ ጥበብ አንዱ ነው። አፍሪካዊ የኪነ ጥበብ ስራዎች ይበልጥ ከፓን አፍሪካኒዝምና ከጥቁሮች የመብት እንቅስቃሴዎች ጋር በጥብቅ የተሳሰሩ ሲሆኑ ታሪክ፣ ባህልን፣ እሴትን ይዳስሳሉ። ነገር ግን በአህጉራችን አፍሪካ ውስጥ ያሉ ሀገራት እንዲሁም በሀገራችን ኢትዮጵያ በዚህ የኪነ ጥበብ ዘርፎች ውስጥ አፍሪካዊ የኪነ ጥበብ ስራዎች ከማሳየት ባለፈ አፍሪካዊ ማንነት እንዲፈጠር የኪነ ጥበብ ዘርፍ እምብዛም እንዳልሆነ ይነገራል።
ኢትዮጵያ ውስጥ ያለው የኪነ ጥበብ ስራ አፍሪካዊነትን የሚገልጹ አይመስለኝም። አንደኛው ገና ከቅርጹ ጀምሮ structure ኡ፣ ለምሳሌ ስነ ጽሁፉ ስትመጪ፣ ቲያትሩ ጋር ስትመጪ ያለው ነገር አፍሪካዊ ማንነትን ለመግለጽ የሚያስችል ነው ብዬ አላስብም። የራሳችንን የማናናቅ ካለ፣ ራስሽን ማታከብሪ ከሆነ እና የራስሽን literature ቅርጹን ደካማ እንደሆነ ካሰብሽ ራስሽን አይገልጽም ማለት ነው አይደለም። ስለዚህ አፍሪካዊነትን ደግሞ እንዴት ሊገልጸው ይችላል? ኢትዮጵያ አፍሪካ አካል ስለሆነች ማለት ነው።
ኢትዮጵያ ውስጥ ያለው ኪነ ጥበብ በተለይ አሁን ከአፍሪካዊነት ጋር መተሳሰር ብሎ ለማሰብ በብዙ መልኩ አያስችልም። ማለት ኢትዮጵያ የራሷ የሆነ independent የሆነችባቸው independent የፖለቲካ independence ብቻ አይደለም፣ አድዋ ማሸነፍ ምናምን ብቻም አይደለም፣ የ cultural independence ም አዳብራለች። የማያመሳስሉ ብዙ ነገሮች አሉ። Cultural ስንወስደው ከጂኦግራፊ ውጪ የኢትዮጵያ ነገርማ ይለያል ብለን እንድናስብ ማለት ነው። የህዝቦቹ አወቃቀርንም ስናይ ምናምን የሚለይ ነገር አላት። ሰው የሚለይ ነገር አለን በደንብ በደንብ። ይሄ ማለት ትምክህት አይደለም፣ የሚለይ ግን ነገር አለ።
አፍሪካውያንና ትውልደ አፍሪካውያን ከከያንያን ተወልደው ባደጉባቸው እንዲሁም ተሰደው በሚኖሩባቸው የተለያዩ ሀገራት ውስጥ አፍሪካዊ ማንነት አጉልቶ ለማሳየት ብዙ ጥረዋል። የአፍሪካን ታሪክ፣ ባህል፣ እሴት፣ ትውፊት በጥበብ ስራዎቻቸው አማካኝነት ለማሳየት ረጅም መንገድ ተጉዘዋል። በዚህ ሂደትም ደምቀው የወጡ በርካታ ከያንያን አሉ። ድንበር ተሻጋሪና ዘመናዊ የአፍሪካ ማንነት ብሎም አፍሪካዊ ስሜትን አጉልቶ ከማሳየት አንጻር የኪነ ጥበብ ሚናዋ ከፍተኛ እንደሆነ ይታመናል።
አሁን ኢትዮጵያ ውስጥ ያለውን አፍሪካዊ ማንነትን develop ለማድረግ ስነ ጽሁፍ ከፍተኛ የሆነ አቅም potential አለ። ትውልድ እንዲፈጠር የሚያስችሉ የተለያዩ ፊልሞችን መስራት እና አፍሪካን tour ማድረግ የሚችል ቲያትሮች develop ቢደረጉ፣ በዚህኛው ሳምንት ኢትዮጵያ፣ በሚቀጥለው ሳምንት ናይሮቢ እያለ tour የሚያደርግ የሚችል ትልልቅ ቲያትሮች በአፍሪካ ህብረት ፈንድ ሊሆን ይችላል፣ በተለያዩ NGO ዎች fund ቢደረግ፣ ቢሰራ፣ በጋራ ሙዚቃ መስራት ቢቻል፣ የአፍሪካን ሙዚቃ express ማድረግ የሚችል፣ የአፍሪካን ማንነት በደንብ ማንጸባረቅ የሚችል ሙዚቃ ከተለያዩ የአፍሪካ ሀገራቶች በተውጣጡ ታዋቂ ሙዚቀኞች በእነሱ
ኢትዮጵያ ውስጥ ያሉ ጥበቦች ለምሳሌ የራሷ ስነ ጽሁፍ ያላት ሀገር፣ የራሷ ቅኔ ያላት፣ የራሷ የሆንም ይሄ እውነት ነው። ይሄንን አካዳሚ ዝም ብሎ ያንን በመጥላት አይደለም። ፈረንጆቹ በጣም ድንቅ የአካዳሚ ፈጣሪዎች ናቸው፣ ጀግኖች። We have to copy that. Civilization universal ያደርገዋል። እሱም ኮፒ ነው። በደንብ መኮረጅ፣ መቀበል፣ ማክበር፣ ማመስገን ያስፈልጋል። ከዛ ኢትዮጵያዊ ማንነቱን አፍሪካዊ ማንነቱን በደንብ ነው የሚያስመልስ። መመለስ ይቻላል አይደለም፣ ፈጥረን አይደለም፣ የሚያስመልስ እውነታ ነው ያለው። ከአድዋ ጀምሮ ብዙ የአፍሪካ ሀገር ታሪክን ካጠናሽ by any means ኢትዮጵያን ይጠቅሳል። ታዲያ ኢትዮጵያን ከጠቀሰ፣ እንደ ምሳሌ ካያት፣ ኢትዮጵያ እንደ ምሳሌ አድርጎ አፍሪካዊ ማንነቱን የሚሰራ ከሆነ ኢትዮጵያዊ ታዲያ እኔ አፍሪካ አይደለሁም ማለት fallacy ስለሚሆን ይሰራል። የሚያሰራ ነገር አለ በደንብ።